ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ምሳ ግብዣ ተደርጎልኝ እየሄድኩ ነው። እራት ግብዣ ነበር ያልኳችሁ፣ እራቱ ወደ ምሳ ግብዣ ተቀይሯል ማለት ነው። አሁን እዛ ሆቴል 6 ኪሎ አካባቢ ነው የምገኘው። እንግዶቼ፣ የኔ አድናቂዎች፣ ጓደኞቼ፣ እኔም ማየት የምፈልጉት ሁሉ እዛ አሉ። ወደዛ እያቸው እሄዳለሁ። እንግዲህ አጠር መጠን ያለ በጣም ያልተጋነነ ሆቴል ነው እያቸው የሚሄድ፣ ምክንያቱም ሁሉም ሰው በራሱ በአቅሙ የሚገባበት ሆቴል ነው። ለማንኛውም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ከቆያችሁ የምታዩት ይሆናል። የትም እንዳትሄዱ። እንግዲህ አሁን ወደ እንግዶች እያቸው እሄዳለሁ። ተከተሉኝ፣ እንሂድ። የራት ግብዣ ሳይሆን የምሳ ግብዣው ጋር ነው። እንግዲህ ውድ ቤተሰቦች ያልኩት ሆቴል ደርሻለሁ። እንግዶችም እነሱ ናቸው። ምክንያቱም እናንተ ሆቴል ሲባል ትልቅ ሆቴል ነው፣ በእርግጠኝነት ትልቅ ሆቴል ነው የጠበቃችሁት። ማለት ሰው በሚችለው ማንኛውም ሰው አሁን እነሱ በኋላ እየበሉ ከእነሱ ጋር አንዳንድ ቆይታዎች ይኖራል። ምንድነው ያልሆነ ቦታ ያልሆነ ነገር ገንዘባችንን ከምናጠፋ በየጎዳናው ላይ ወድቀው የሚገኙ እናቶቻችን አሉ፣ ህጻናት አለ። እኛ በቀን እያማረጥን ነው የምንበላና ዛሬን እስኪ መንፈሴም እንዲደሰት ከእነሱ ጋር ምሳ ልብላ ብዬ ወደዚህ ሆቴል መጥቻለሁ ማለት ነው። ይሄ ሆቴል እንግዲህ 6 ኪሎ አካባቢ ነው። እንግዶች እንግዲህ እንደተመለከታችኋቸው እነሱን ይመስላሉ። አሁን ምሳ ይበላሉ። ከእነሱ ጋርም አንዳንድ ቆይታ እናደርጋለን። ውድ ቤተሰቦች እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ፣ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን እየበላን የወዲ ወዲያችንን ከእንግዶች ጋር በምን ደረጃ እንዳሉ፣ የት እንደሚኖሩ፣ እንዴት እንደሚኖሩ፣ መጪው ዓመት በዓል ነው፣ መጪው በዓል ነው። ሰው በሬ፣ በግ፣ ዶሮ ያማርጣል። እነሱ የሚለብሱትም እንኳን የለም እና አንደኛ እቺ ዓለም ቀሪ ናት። ጊዜያችንን እንደዚህ ስናሳልፍ መንፈሳችንም ትታደሳለች። ስጋዊ ፍላጎት ብቻ ሳይሆን መንፈሳችን ራሱ ትታደሳለች እና አሁን ላይ ያለንበት ነገሮች ሁሉ ጥሩ አይደለም እና እኛ ተርፎን እንደፋለን፣ ተርፎን ብዙ ነገር እናደርጋለን። እነዚህ ወገኖቻችን አይደሉም ወይ፣ የኛ ወገን አይደሉም ወይ የሚለውን ነው። ብቻ ከነሱ ጋር እኔ ምሳ ልበላ መጥቻለሁ። እስከ ፍጻሜያችን አብራችሁ ቆዩ። ውድ ቤተሰቦች እኒህ የምታዩቸው ቤተሰቦቻችን፣ እህቶቻችን፣ እናቶቻችንም ወንድሞቻችንም አሉ፣ ህጻናትም አሉ። ምንድነው በጦርነቱ ነው ተፈናቅለው የመጡት። በየቦታው ነው ያሉት። አሁን ለምሳሌ ያ አርሶ አደር እንግዲህ ለሰው የሚተርፍ ማንንም ወደ ቤቱ ስቦ የሚያበላ ወይም ማንንም ጠርቶ የሚያበላ አርሶ አደር ዛሬ ግን በአገር ባለመረጋጋቷ በጦርነት ምክንያት እንደዚህ በየቦታው ለአንዴም ልጅ ይዞ በጣም ከባድ ነውና ብዙዎቻችን በተለይ አዲስ አበባ አካባቢም ያለን አሁን አድራሻ የላቸውም፣ ማለትም በየቦታው ነው የሚገኙ። በጦርነቱ ምክንያት ተፈናቅለው የመጡ ቤተሰቦቻችን ናቸው። ምንድነው በራሳቸው አርሰው እንደፈለጉ መሆን የለመዱ ሰዎች ዛሬ ግን አንድ ጊዜም ሳይበሉ ይውላሉና የሀገር አለመረጋጋት እንግዲህ ምን ያህል ጉዳት እንደሚያደርስ ሁላችንም እናውቃለን። ምክንያቱም በትንሽ 10 በማይሞሉ ፖለቲከኞች ሌላው ህዝብ እየተጎዳ ነው። ሁልጊዜ ማንም ሰው ይለዋል። ይሄን ደግሞ ሌላው ምስኪኑ የማያውቀው አርሶ አደር የማያውቀው ህፃናት በየቦታው እነሱ በየቤታቸው ሆነው ብሉ ማዘርዬ በማርያም ብሉ እሺ፣ በየቦታው ሆነው ብዙ ለሰው የሚተርፉ ዛሬ ግን እራሳቸው መሆን ከብዷቸዋል። እኛ 10 5 በማይሞሉ ሰዎች ነው የሁሉ ጣጣ የሚደርሰውና እግዚአብሔር የመጀመሪያው ዋናው አገራችንን ሰላም ያደርግልን ነው። ሌላው ደግሞ በየቦታው አሁን ለምሳሌ ልብስ በልብስ ደረጃ የላቸውም። ምክንያቱም ከዚህ በፊትም ይነገራል፣ እኔም በራሴ ልናገረው ብዬ ነው። ቁም ሳጥን ከሚያጨናንቅ ሻንጣ ከሚያጨናንቅ እንዴ ልጅ ማዘር ኧረ ባዛኝቶ እንዴ ውይ ኧረ ፈርሶ ብሎ ማርያምን መቼ በሉት ማለት እንዴ ኧረ በማርያም ይማን ይበላል ብሎ እንጂ ውይ ኧረ በስመ አብ። እና ውድ ቤተሰቦች ምንድነው ሻንጣ ቁም ሳጥን ከሚያጨናንቀው በአልባሳት ደረጃ ለህፃናቶች ያለውን እኔ አሁን ይህን ሳደርግ ማሳየት ፈልጌ አልነበረም፣ መቅረጽም ፈልጌ አልነበረም።
ግራ ሲሰጥ ቀኝ ግራ ሲሰጥ ወይም ቀኝ ሲሰጥ ግራ አይ ነው የሚባለው። ምክንያቱም ሰጠው አደረግኩ አይባልም። ግን ለሌላችን ትምህርት እንዲሆን ብዬ ነው። ማለት ያልሆነ ቦታ ብዙ የምናያቸው ነገሮች አሉ፣ የምንሰማቸው ነገሮች አሉና ያልሆነ ቦታ ጊዜያችንን ከምናጠፋ፣ ያልሆነ ገንዘባችንን ያለ አግባብ ከምናወጣው ከማለት አንጻር ነው እንጂ መስጠት እንደውም ማለት ነው እግዚአብሔር በድብቅ የምትሰጠውን ነገር ነው የሚመዘግበው። ግን ይሄ ለሌሎች ማበረታቻ ስለሚሆኑ በአልባሳት ደረጃ ቤታችን ሞልቶ ካለ እኛ የሚጠበንን ልጆቻችን የሚጠባቸው ካለ ለእነዚህ እህቶቻችን ብንሰጣቸው አንደኛ በሰማይ ጽድቅ ነው፣ በምድርም እንዲበልተው ጥግብ ብሎ ውሃቸውን ጠጥተው ሲሄዱ እኔ አሁን የሚሰማኝ ስሜት ስሜት አይደለም። ማርያምን ነው የምላችሁ። ይሄኔ እኮ ከዚህ የበለጠ ብር እኮ በየቦታው አጠፋለሁ ያለ አግባብ ያለ ምንም ነገር አድርጌላችሁ ወይም ጠግቧል እያልኩኝ አይደለም። ግን እንደዚህ ቢያንስ እንኳን አንድ የበልተው ውሃቸውን ጠጥተው ሲያደርጉ የሚሰማው ስሜት ስሜት አይደለም። ይህን የምቀርጽና ወደ እናንተ ማስተላልፈው ለሌሎችም ትምህርት እንዲሆን ብዬ ነው እንጂ ሰጠው አደረግኩ አይባልም። በህይወቴ እኔ እንደውም አድርጌ አደረግኩ ሰጥቼ ሰጠው ማለት አልወድም። ለምን እሱ ከሆነማ ራሴን እያሞገስኩ ነው ማለት ነው። አምጡ እና ሌሎቻችንም መጪው ዓመት በዓል ነው፣ መጪው አውደ ዓመት ነው። እንዴት እንደሚውሉ እንግዲህ አስቡት። አሁን ለዕለት ለሽሮ መብያ የሌላቸው ሰዎች ስጋ ጭራሽ የማይታሰብ ነው። በየቦታው ነው ያሉት። አድራሻ የግል አድራሻ እነሱ የሚገኙበት አድራሻ የለም። ምናልባትም 6 ኪሎ አካባቢ ዩኒቨርሲቲ አካባቢ ብመጡ እኒህ ሰዎች አሁን እኔ ሰብሰብ አድርጌ ያቀረብኩላችሁን ሰዎች በእርግጠኝነት ታገኟቸዋላችሁ። የእነሱ አድራሻቸው መገኛቸው ምንድነው? የተለየ ነገር የላቸውም። 6 ኪሎ ነው። ማታ ደግሞ ባገኙት ቦታ ነው የሚተኙት። የራሳቸው ቤት የላቸውም። የራሳቸው ማደሪያ መጠለያም ሆነ የላቸውም። ባገኙት ቦታ እግዚአብሔር ለነፍሱ ያለ ቀን ይሰጣቸዋል። ያችን ይበሉና ከሌለም ደግሞ የሚለብሱት አልባሳት እንኳን ሲነግሩኝ ቅድም ማለት ነው ማርያምን ነው የምላችሁ ልብስ የላቸውም። እና ውድ ቤተሰቦች ሁላችንም ይቺ ዓለም ቀሪ ናት። እኛ እያማረጥን እንበላለን፣ እያማረጥን በጣም ብዙ ቦታ ነው የምንሄደው፣ በጣም ብዙ ቦታ ነው የምንዝናነው። እኔ ይሄ በጣም አስደስቶኛል። ትልቅ ግብዣ ከሚደረግልኝ ይሄ ለእኔ በጣም ትልቅ ነገር አለው። በሰማይም በምድርም ዋጋ አለው። የሰው ልጅ ነበር መከበር የነበረበት። የሰው ልጅ ማለት በአምሳየው የተፈጠረ ሙቶልናል፣ ተሰቅሎልናል፣ ተገርፏል። መድኃኔዓለም ለእኛ ሲል ብዙ መስዋዕት ከፍሏል። እና ውድ ቤተሰቦች እንግዲህ ምክንያቱም ይሄን ይመስላል። እናንተም እንደተደሰታችሁበት አልጠራጠርም። ማማት አንድ ነው። ዛሬ እሑድ ነው። እንግዲህ ማማት አንድ ይለቀቃል ይሄ ፕሮግራም። ሁላችሁም ያላችሁን ሀሳብ አስተያየት መጻፍ ትችላላችሁ። እነሱ እኒህም ቤተሰቦች ማግኘትና እኛም በአልባሳት እንረዳለን ለምትሉ 6 ኪሎ አካባቢ ዩኒቨርሲቲ አካባቢ በማንኛውም ሰዓት 6 ኪሎ ዩኒቨርሲቲ አካባቢ ይገኛሉ። መድረሻ ቦታቸው እሱ ነው እንጂ የተለየ ቦታ ስልክ ቁጥር፣ አካውንት ቁጥር ምናምን የላቸውም። በቃ ይሄ ነው አድራሻቸው። እነሱን እመቤት ቻናል ላይ የነበረ ያየናችሁ ብላችሁ ለመምጣት እንግዲህ እዛ 6 ኪሎ ዩኒቨርሲቲ አካባቢ ወረድ ብላችሁ እዛ ላይ ታገኟቸዋል። እኒህ እናትም አሉ። በጣም ነው የሚያሳዝኗችሁ። ብቻ እኔ ስናገር በጣም እጮዋለሁ፣ ስሜቴም ቶሎ ስለሚመጣ ነው። ውድ ቤተሰቦች አሁንም አብራችሁን ቆዩ።
ምን ይሰማኛል? እኔ ገብላላ ነኝ፣ ድሃ ነኝ፣ ምንም ምንም የለኝ። የመጣሁ በስደተኛ ነው የመጣሁ። እማድር ዱር እምውል አዲስ አበባ ይኸው እዚህ 6 ኪሎ ነው።
ስንሄድ እህታችን ትበላላችሁ ብላ ይዛ መጣ። ምሳ በላችን። የመጣን በችግር ነው። አሁን በላን ጠጣን፣ አለበሰችን። ይኸው አስፋልት ለሰባት ጣርቂያን እኔ እህታችን አንስታ ምሳ በላችን። የመጣንም ተደራ ተጉንዲ መስቀል ነው። ጣርቂያን አበላን። ይኸው በችግር ቤት አጥተን እንንከራተታለን። ምንም ምንም የለን። አሁን ይኸው ምሳችን ዛሬ ክም እንዲያል እህታችን ጠየቀችብን።
አስፋልት አስፋልት ስንንገዋለን እታችን አምጥታ ምሳ እንዲራብን እንዲጠማን አምጥታ ጋበዘችን፣ አበላችን፣ ልብስ አለበሰችን። እኛ ያለንበት አድራሻችን ጉንዶ መስቀለን በቃ ይሄ ነው። በችግር ነው በሀገራችን ለቀን ይመጣ ነው። ይሄ ነው።
ተባረኪ፣ ብርኩኝ፣ እግዚአብሔር ይስጥሽ፣ ሀብት ያድልሽ። ይህንን የያዝሽውን ትምህርት ትልቅ ያርግልሽ፣ ከዚህ የበለጠ ትልቅ ያርግልሽ፣ ልቦና ይስጥሽ። ተባረኪ፣ እደጊ።
አሜን አሜን። እናመሰግናለን።
እግዚአብሔር ያክብርልን። አሁንም ደግሞ በአመቱም በሰዓቱም የምትሰጪው አትጪ የኔ እናት፣ የሰጠሽን አይቀንስብሽ። እግዚአብሔር ይስጥልን።
እንግዲህ ውድ ቤተሰቦች እንግዶችን ሸኝቻለሁ። በጣም ደስ ብሎኛል። በነገራችን ላይ እንደዚህ ተደስቼ አላውቅም መሰለኝ እንደውም እና በጣም ደስ ብሎኛል። ይህንን ቀረጻ እንድናካሄድ የፈቀደልን በእምነት ፋስት ፉድን በጣም እጅግ እናመሰግናለን። አድራሻ 6 ኪሎ ዩኒቨርሲቲ ከፍ ብሎ ቁጥራቸው የቤት ቁጥራቸው ወይም ምግብ ቤት ቁጥራቸው ወይም የሆቴሉ ቁጥር 25 እየመጣችሁ መመገብ ትችላላችሁ። ውድ ቤተሰቦች ስለተባበረችን በጣም እጅግ እናመሰግናለን። ቀለል ያለች ኪስን የማይጎዳ ግን ቆንጆ ምግብ ያለበት ቤት ነው። ማርያምን ይቺ ሆቴል አጠር ምጥን ያለች ሁሉንም ሰው የምትወክል ሰው አትመርጥም። በጣም አሪፍ ሆቴል ነች። በጣም እጅግ እናመሰግናለን። ይሄን ቀረጻማ ይሄን በጎ አድራጎት ቀረጻማ ካሜራ አትከራይም ብሎ ከካሜራ ክራይ ነፃ ያወጣኝ ሹም ፊልም ፕሮዳክሽን በጣም አመሰግናለሁ። በጓደኞቹ በጣም ተከብቤ አበረታተውኝ ሰርቻለሁ። ውድ ቤተሰቦቼ ለዛሬ ከክራይ አውጥቶኛል። እጅግ በጣም አመሰግናለሁ ወንድሜ፣ እግዚአብሔር ይባርክህ። እንዲሁ አብራችሁ ለተባበራችሁኝም እያንዳንዱ ነገር እግዚአብሔር ይስጥልኝ። አንዱን አንስቶ አንዱን መተው ጥሩ ስላልሆነ በአጠቃላይ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሹም ፊልም ፕሮዳክሽን ብዙ ክሊፖችን፣ ፊልሞችን፣ ድራማዎችን በመስራት ይታወቃል እና በጣም ምርጥ ወንድሜ ነው። እንዲህ እመቤት እንደዚህ አይነት በጎ አድራጎት ስራ ሰሪ እኔ ያለው ካሜራ አትከራይም። ሌላ ጊዜ እንግዲህ አንዳንዴ በስልክ ነው የምሰራው፣ አንዳንዴ ደግሞ ካሜራ እየተከራየሁ ነው የምሰራው እና በዚህማ ካሜራ አትከራይም ብሎ ስላደረግክልኝ ትብብር ስለ እያንዳንዱ ነገር እጅግ በጣም አመሰግናለሁ። እንግዲህ የሰራንበትን ቦታውንም እግዚአብሔር ያክብርልኝ፣ በደንብ ገልጫለሁ ብዬ ተስፋ አድርጋለሁ። በእምነትን እንግዲህ እጅግ እግዚአብሔር ያክብርልኝ፣ ተባብራኛለች። ለቦታው የመጣችሁ መመገብ መዝናናት ትችላላችሁ። እንዳልኳችሁ ኪስን አይጎዳም። ቀለል ያለ ሆኖ ግን ምግቡ በጣም የሚጣፍጥ የእውነት ነው የምላችሁ ቆንጆ ምግብ ነው። እግዚአብሔር ያክብርልኝ ውድ ቤተሰቦቼ፣ የዛሬው ይህን ይመስል ነበረ። የሆቴል ግብዣዬ የምሳ ግብዣዬ ይህን ይመስል ነበር። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን እንደፈለግን መሳቅ፣ መጫወት፣ መብላት፣ መጠጣት ሁሉ አንችልምና ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ። ዘረኝነትን፣ ተንኮለኝነትን፣ ክፋትን፣ ምቀኝነትን ሁሉ ከኛ ያርቅልን እግዚአብሔር አምላክ። መዋደድን፣ አንድነትን፣ መፋቀርን ይስጠን። ስለምታደርጉልኝ፣ ስለምትተባበሩ፣ ሁልጊዜም ከጎኔ ስለምትሆኑ እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። ሁልጊዜም ከጎኔ ናችሁ ስለምታበረታቱኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። በሚቀጥለው እንገናኛለን። እምዬ ኢትዮጵያ ሀገሬ ሰላምሽ እንደ ምድር አሸዋ ይብዛልኝ። ስደተኛ የሚሰቃይ የሚሞት ሁሉ ከኛ ይራቅ። በእያንዳንዱ ሞተ፣ ተሰደደ፣ ተራበ የሚባል ነገር ከኛ ይራቅልን። እግዚአብሔር አምላክ ሀገራችንን ከክፉ ይጠብቅልን። ደህና ሰንብቱ። በጣም ወዳችኋለሁ። ይህን የመሰለ ቀሚስ ለብሼ ፏሽክ ብዬ እዚህ ላይ በምሳ ግብዣ ዘና ብያለሁ። በቃ ቻው። በሚቀጥለው እንገናኛለን። መጪው ማማት ነው፣ ነገ ማማት ነውና እንግዲህ ማማትን ስንይዝ ተንኮለኝነትን፣ ክፋትን፣ ዘረኝነትን ሁሉ ከኛ ርቀን በአንድ ሀሳብ በአንድ ልብ ሆነን ሁላችንም ጸሎት እናድርግ፣ እንስገድ። ብዙ ኃጢአት የሰራነው ኃጢአት በዚች በ5 ቀን ውስጥ ነው የሚሰረዝልን ወይም ከኃጢአት ነፃ የምንሆነው እና በውስጣችን ቂም ይዘን ብንሰግድ ብንጸልይ ብንጾም ምንም ትርጉም የለውም። ቂመኝነትን መጀመሪያ ከላይ ማጽዳትን ሳይሆን ከውስጥ ማጽዳትን አለብን። ውድ ቤተሰቦች ውስጣችንን እኔ ነጠላ ለብሼ 24 ሰዓት ቤተክርስቲያን ብመላለስ ትርጉም የለውም። ዋናው የሚያየው እግዚአብሔር ልብን ነው። ልባችንን ደግሞ እናንጸው፣ ዘረኝነትን አንስበክበት፣ ተንኮለኝነትን ከኛ እናርቀው። የዛሬው ምክሬ ነው። እንኳን ለዕለተ ሕማማቱ እንግዲህ አደረሳችሁ። ነገ ማማት ስለሆነ ነው። ውድ ቤተሰቦች በጣም ይቅርታ አድርጉልኝ ካበዛሁባችሁ። ደህና ሰንበቱ። ማማቱ መጪው ተንሳይ ደግሞ ተንሳይ ብርሃን ሁላችንም አንድ የምንሆንበት መከራ ሁሉ ታጥቦ የሚሄድበት ልክ የሀገራችን ሰላም የሚመለስበት ተንሳይ ብርሃን ያድርግልን። መልካም አውደ ዓመት እንዲሆንላችሁ ለመልካም ተንሳይ በሰላም ያደርሳችሁ። ማማቱን በደንብ እንዳልኳችሁ ውስጥን ማንጻት ነው። ከውጭ ቢነጻ እግዚአብሔር አይወደውም፣ ውስጥ ነው ዋና። ደህና ሰንብቱ።